የሚያውቁት ነገር ሁሉ መማማት የሚጀምርበትን ጊዜ በዓይነ ህሊናችሁ አስቡት። የምታውቋቸው ሂደቶች፣ ልማዶች፣ ግንኙነቶች ሁሉም የተለየ አይነት እንደሆኑ ይሰማችኋል። በዙሪያችሁ ያለው ዓለም እየተለወጠ ነው፣ ነገር ግን እናንተ ማየት በምትችሉበት መንገድ አይደለም። ይህ ነገር በሕይወታችሁ ወለል ስር እንደሚንቀሳቀስ የማይታይ ኃይል ጥልቅ ነው። በትክክል ልትገልጹት አትችሉም፣ ነገር ግን አንድ ትልቅ ነገር እየተፈጠረ ነው። ትላንትና እንደነበራችሁ ተመሳሳይ ሰው አይደላችሁም እና ወደ ቀድሞ ማንነታችሁ መመለስም አቅቷችኋል። ይህ የመንፈሳዊ መነቃቃታችሁ ጅማሬ ነው። እናም የሚያስደንቅና የሚያስፈራ ለውጥን ያመጣል። ውሸቶችን ማየት ትጀምራላችሁ። እንደ ውሸቶች ማንነቶች ቀድሞ ወደ ኋላ የሚከለክሏችሁን የህብረተሰብ ህጎች ያሉትን ማለት ነው። ወደ ትልቅ እውነተኛ ነገር፣ ከእውነት ማንነታችሁ ጋር የሚዛመድ ወደሆነ ነገር መሳባችሁ ይሰማችኋል። ነገር ግን ይህን ጉዞ ስትጀምሩ ለማደግ መተው ያለባችሁ ነገር እንዳለ ትገነዘባላችሁ። ዛሬ መንፈሳዊ ሰዎች እውነተኛ ማንነታቸውን ሲረዱ ስለሚያቆሙት ስድስት ነገሮች እንመለከታለን። እነዚህ ትናንሽ ልማዶች ብቻ አይደሉም። በፍርሃት ወቅት፣ በምኞት ወቅት ወይም በምንማረው ነገር ምክንያት የያዝናቸው የህይወታችን ጥልቅ ክፍሎች ናቸው። ነገር ግን እነሱን መተው አስፈላጊ ብቻ ሳይሆን ነፃ መውጣትም ነው። አንደኛ፣ የውጭ ማረጋገጫ መፈለግን ማቆም። ከፍተኛ መንፈሳዊ ሰዎች የሚተውት የመጀመሪያው ነገር ሌሎች እንዲቀበሏቸው ከሌሎች ማረጋገጫ መፈለግን ነው። ሁሉም ሰው like ን፣ comment ንና ተከታዮችን በሚያሳድድበት ዓለም ውስጥ የእናንተ ዋጋ ሌሎች ስለ እናንተ ባላቸው አመለካከት ላይ የተመሰረተ እንደሆነ ማሰብ መጀመር የሚያስገርም አይደለም። ነገር ግን በመንፈሳዊ ሕይወት ስታድጉ እውነተኛ ማረጋገጫ ከውስጣችሁ እንደሚመጣ መገንዘብ ትጀምራላችሁ። የሌሎች ሰዎች አስተያየት በእውነት ስለ እነሱ እንጂ ስለ እውነተኛ ዋጋችሁ እንዳልሆነ ማየት ትጀምራላችሁ። በጊዜ ሂደት ሁሉም ሰው እንዲወዳችሁ፣ እንዲረዳችሁ ወይም እንዲቀበላችሁ መፈለጋችሁን ታቆማላችሁ። ዋጋችሁ በውጭ ነገሮች ላይ የተመሰረተ እንዳልሆነ በማወቅ ሰላም ታገኛላችሁ። ይህም ራሳችሁን ከምታዩበት መንገድ የመጣ ነው። ይህ መረዳት ያለማቋረጥ ሌሎችን ለማስደሰት ከመሞከር ወይም የእነርሱን ይሁንታ ከመፈለግ ነፃ ያደርጋችኋል። ከአሁን በኋላ በዚያ ዑደት ውስጥ እንደታሰራችሁ አይሰማችሁም እና ትልቅ ሸክም እንዳቀለላችሁ ይሰማችኋል። ሁለተኛ፣ የቁሳቁስ ፍቅርን መተው። በመቀጠልም መንፈሳዊ ሰዎች ቀስ በቀስ ቁሳዊ ነገሮችን አጥብቀው መያዛቸውን ያቆማሉ። በዓለማችን ስኬት የሚለካው ባላችሁ ነገሮች ማለትም በገንዘብ፣ በመኪና፣ በትላልቅ ቤቶች ወይም በሚያማምሩ ልብሶች ነው። ነገር ግን በመንፈሳዊ ሕይወት እያደጋችሁ ስትሄዱ እነዚህ ነገሮች ዘላቂ እንደማይሆኑ ማየት ትጀምራላችሁ። ቁሳዊ ነገሮች ጊዜያዊ ናቸው እና በረጅም ጊዜ ውስጥ በእውነት ደስተኛ አያደርጓችሁም። እውነተኛ ብልጽግና ስለምታካብቱት ቁሳቁስ ሳይሆን ስለ ማንነታችሁ እንደሆነ ትገነዘባላችሁ። እውነተኛ ብልጽግና በውስጣችሁ ስለሚሰማችሁ ፍቅር፣ ደስታና ሰላም እንዲሁም ከሌሎች ጋር ስላላችሁ ጥልቅ ግንኙነት ነው። ስለዚህም ሁልጊዜ ተጨማሪ የማግኘት ፍላጎትን መተው ትጀምራላችሁ። ሕይወታችሁን ቀላል ታደርጉታላችሁ። የተዝረከረከውን ነገር አጽዱ እና በአስፈላጊው ላይ አተኩሩ። ይህ ማለት እናንተ የያዛችሁትን ሁሉ ትተዋላችሁ ማለት አይደለም። ዋጋችሁ ከንብረታችሁ ጋር የተቆራኘ ነው ብላችሁ ማመንን ታቆማላችሁ ማለት ነው። ቀላል በሆኑ ነገሮች ደስታን ታገኛላችሁ እና ይህን ስታደርጉ በእውነት ነፍሳችሁን ለሚሞላው ነገር ቦታን ትሰጣላችሁ። ጳውሎስ በፊልጵስዩስ 4:11-12 እንዲህ ሲል ጽፏል። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁና መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል። የጳውሎስ ሕይወት በቁሳዊ ነገሮች ሳይሆን ከእግዚአብሔር ጋር ባለው ግንኙነት ደስታንና እርካታን ለማግኘት የሚያስችል ማረጋገጫ ነበር። ትንሽም ይሁን ብዙ ትኩረቱ በምድራዊ ሀብት ላይ ሳይሆን በመንፈሳዊ ብልጽግና ላይ ነበር። ሶስተኛ፣ የቁጥጥር ፍላጎትን መተው። በመንፈሳዊ መነቃቃት ወቅት የሚከሰት ሌላው ትልቅ ለውጥ ሁሉንም ነገር የመቆጣጠርን አስፈላጊነትን መተው ነው። ሰዎች እንደ መሆናችን መጠን ደስተኛ ለመሆን ወይም ስኬታማ ለመሆን እያንዳንዱን የሕይወታችንን ክፍል መቆጣጠር እንዳለብን እናስባለን። ነገር ግን ይህ ከፍርሃት የሚመጣ ነው። ስለማታውቁት ነገር በመፍራት፣ ውድቀትን በመፍራት ወይም የነገሮችን አለመሳካት በመፍራት። በመንፈሳዊ ሕይወት እያደጋችሁ ስትሄዱ ቁጥጥር ቅዠት መሆኑን ማየት ትጀምራላችሁ። ነገሮችን ለመቆጣጠር በሞከራችሁ ቁጥር ከተፈጥሮ የሕይወት ፍሰት ጋር ትዋጋላችሁ። ስለዚህ መተውን ቀስ ብላችሁ ትማራላችሁ። ሂደቱን፣ የአጽናፈ ሰማይን ጊዜና የሕይወት ጉዞን ማመን ትጀምራላችሁ። ሁልጊዜ ለእናንተ የሚበጀውን ነገር የሚያደርግ የማታውቁት አንድ ትልቅ እቅድ በሥራ ላይ እንዳለ ትገነዘባላችሁ። ይህ ማለት እናንተ ለነገሮች ያላችሁ ጥበቃ ይቆማል ወይም እርምጃ መውሰድ ትተዋላችሁ ማለት አይደለም። ይልቁንስ እጅ መስጠትን ትማራላችሁ ማለት ነው። ግቦቻችሁን ታሰናዳላችሁ፣ እነርሱንም ለማሳካት እርምጃዎችን ትወስዳላችሁ። ነገር ግን ለውጤቶቹ መጨነቃችሁን ትተዋላችሁ። እናም በዚህ እምነት ነገሮች እርግጠኛ ባልሆኑበት ጊዜም እንኳን ሰላም ታገኛላችሁ። በሁለተኛ ቆሮንቶስ 12:7-10 ጳውሎስ የሥጋዬ መውጊያ ከሚለው ሕመሙ ጋር በመታገሉ አምላክን 3 ጊዜ እንዲያስወግድለት ጠይቋል። እግዚአብሔር ግን ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለው። ጳውሎስ ስደክም ያን ጊዜ ብርቱ እሆናለሁ በማለት ሕመሙን የመቆጣጠር ፍላጎቱን አሳልፎ ለእግዚአብሔር በመስጠት በአምላክ ኃይል መተማመንን ተምሯል። ይህ የሚያስተምረን በሁሉ ነገር ላይ ቁጥጥር ማድረግን መተው የእግዚአብሔር ኃይል በእኛ እንዲሰራ እንደሚያስችለው ነው። አራተኛ፣ መርዛማ ግንኙነቶችን መተው። በመንፈሳዊ ሕይወታችሁ እያደጋችሁ ስትሄዱ በሕይወታችሁ ውስጥ ያሉትን ግንኙነቶች በቅርበት መመልከት ትጀምራላችሁ። የትኛዎቹ ሰዎችና ግንኙነቶች ጉልበታችሁን እንደሚያሟጥጡ፣ ወደ ኋላ እንደሚይዟችሁ ወይም በአሮጌ ልማዶች እንድትቆዩ እንደሚያደርጓችሁ ማወቅ ትጀምራላችሁ። እነዚህ ግንኙነቶች ምናልባት የጥፋተኝነት ስሜት ስለሚሰማችሁ ወይም በቀላሉ ምቾት ስለሚሰጧችሁ ያቆያችኋቸው ግንኙነቶች ሊሆኑ ይችላሉ። ነገር ግን ከእንቅልፋችሁ ስትነቁ እነዚህ ግንኙነቶች እናንተን እንደማያሳድጓችሁ ወይም በእናንተ ውስጥ ምርጡን ነገር ለማመንጨት እንደማይረዷችሁ ትገነዘባላችሁ። ስለዚህ እነዚህን መርዛማ ግንኙነቶች ቀስ ብላችሁ ትተዋቸዋላችሁ። አሉታዊነትን የሚያመጡባችሁን፣ እድገታችሁን የማይደግፉትን ወይም እሴቶቻችሁን፣ ህልሞቻችሁን የማይጋሩትን ሰዎች ትርቃላችሁ። ይህ ከባድ ሊሆን ይችላል፣ በተለይ ለእነዚህ ሰዎች የምትጨነቁ ከሆነ። ነገር ግን ለእናንተ ሰላምና ደህንነት አስፈላጊ ነው። በዚህ ምክንያት ብዙዎች ከእግዚአብሔር ፊት ርቀዋልና። በእነሱ ቦታ ጤናማ ግንኙነቶችን ትስባላችሁ። ከፍ ከፍ የሚያደርጉ፣ እውነተኛ ማንነታችሁን የሚረዱና መንፈሳዊ ጉዟችሁን የሚያበረታቱ ሰዎችን። እናንተን በሚያነሳሱ፣ በመልካም መንገድ በሚፈትኗችሁና የራሳችሁ ምርጥ ስሪት እንድትሆኑ በሚረዷችሁ ተመሳሳይ አስተሳሰብ ባላቸው ሰዎች ራሳችሁን ክበቡ። ጳውሎስ በአንደኛ ቆሮንቶስ 15:33 አትሳቱ፣ መጥፎ ጓደኝነት መልካሙን ጠባይ ያበላሻል በማለት ጽፏል። ይህ ጥቅስ የሚያሳስበን ጊዜን የምናጋራቸው ሰዎች በአስተሳሰባችን፣ በድርጊታችንና በመንፈሳዊ እድገታችን ላይ ተጽዕኖ ሊያሳድሩ እንደሚችሉ ነው። ራሳችንን ከእሴቶቻችንና ከእምነታችን ከሚጎትቱን ግንኙነቶች ማራቅ አስፈላጊ ነው። አምስተኛ፣ ለራሳችሁ ታማኝ አለመሆንን። በመንፈሳዊ ሕይወታችሁ እያደጋችሁ ስትሄዱና የበለጠ ራሳችሁን እያወቃችሁ ስትሄዱ ለመስማማት ወይም ሌሎችን ለማስደሰት ማስመሰልን ታቆማላችሁ። ሕይወት ብዙውን ጊዜ በተወሰነ መንገድ ትመራለች። ጭንብል እንድንለብስ ወይም እውነተኛ ማንነታችንን የማያንጸባርቁ ሚናዎችን እንድንጫወት ትገፋፋናለች። ነገር ግን ይህ ዋጋ ያስከፍላል። ደስታችንን፣ ሰላማችንንና የእውነተኛነት ስሜታችንን ያስወግዳል። መንፈሳዊ ሰዎች ቀስ በቀስ ይህንን ማድረግ ያቆማሉ። ራሳቸውን መቀበልን ይማራሉ። ጉድለታቸውን፣ ስህተቶችንና ልዩ ባህሪያቸውን ጨምሮ። ስለዚህ ከዚህ በኋላ ሌሎች እንዲመቻቸው ለማድረግ ራሳቸውን ለመደበቅ ወይም ሐሳባቸውን ለመቀየር አይሞክሩም። ይልቁንም ማንነታቸውን በልበ ሙሉነት ተቀብለው እንደ እውነተኛ እሴቶቻቸውና እምነቶቻቸው ይኖራሉ። ይህ ለውጥ የነጻነትና የደስታ ስሜትን ያመጣል። ከእውነተኛ ማንነታችሁ ጋር የሚጣጣሙ ሰዎችንና እድሎችን መሳብ ትጀምራላችሁ። ከአሁን በኋላ የሌሎችን ፍቃድ ስለማትፈልጉ የበለጠ እውነተኛ እርካታ ይሰማችኋል። ጉዳዩ ብቸኛው ማረጋገጫ የእናንተ መሆኑን ትገነዘባላችሁ። በዮሐንስ 6:66-69 ብዙዎቹ የኢየሱስ ተከታዮች ትተውት የሄዱት ትምህርቶቹን ለመቀበል አስቸጋሪ ስለነበሩ ነው። ነገር ግን ኢየሱስ እነርሱን ለማስደሰት ሲል መልእክቱን አልለወጠም። ይልቁንም በተልእኮው ጸንቶ ቀጠለበት። እውነተኛ ማንነቱን አውቀው እርሱን እንዲከተሉ ሰዎችን ሁሉ ጠራቸው። ትክክለኛነት ማለት ቅቡልነትን ለማግኘት እሴቶቻችሁን ወይም መልእክቶቻችሁን መተው ማለት አይደለም። ከባድ ቢሆንም በዓላማችሁ ላይ ጸንቶ መቆም ነው። ስድስተኛ፣ የሞት ፍርሃትን መተው። በመንፈሳዊ ሕይወት እያደጋችሁ ስትሄዱ ሞትን መፍራት ማቆም ትጀምራላችሁ። ይህ ከባድ ርዕስ ሊመስል ይችላል። ነገር ግን ግንዛቤያችሁ እየጠነከረ ሲመጣ መቀበል ቀላል ይሆናል። ሞትን እንደ ፍጻሜ ሳይሆን እንደ ተፈጥሯዊ የሕይወት ክፍልና ወደ ታላቅ ነገር መሸጋገሪያ እንደሆነ ትመለከታላችሁ። ነፍሳችሁ ዘላለማዊ እንደሆነችና ከስጋዊ አካል በላይ እንደምትሆን ትገነዘባላችሁ። ሞት ወደ ሌላ ምዕራፍ እንደ በር ይሆናል እንጂ የሚያስፈራ አይሆንም። ይህ ግንዛቤ ሰላምና ተቀባይነትን ያመጣል። ስለማይታወቀው መጨነቅ አቁማችሁ በእግዚአብሔር ዕቅድ ታምናላችሁ። የሕይወትን ውበት በማድነቅና ጊዜያዊ መሆኑን በማወቅ በአሁኑ ጊዜ ሙሉ በሙሉ ትኖራላችሁ። ይህንን ፍርሃት መተው ሕይወትን በጥልቀትና በደስታ እንድትለማመዱ ያደርጋችኋል። በአንደኛ ቆሮንቶስ 15:54-55 ሞት ድል በመነሳት ተዋጠ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? በማለት ጳውሎስ በትንሣኤው አማካኝነት በሞት ላይ የኢየሱስን ድል አክብሯል። ይህም ለአማኞች የዘላለም ሕይወት ዋስትና ነው። ሞት በክርስቶስ እንደተሸነፈ ማወቁ አማኞችን ያለ ፍርሃት እንዲኖሩ ትምክህትን ይሰጣቸዋል። ማጠቃለያ፣ በመንፈሳዊ ሕይወት ስታድጉ ስድስት ዋና ዋና ነገሮችን መተው እንዳለባችሁ ትገነዘባላችሁ። ከሌሎች ማረጋገጫ መፈለግን፣ ከቁሳዊ ነገሮች ጋር መጣበቅን፣ ሁሉንም ነገር መቆጣጠር እንዳለባችሁ ማመንን፣ በመርዛማ ግንኙነት ውስጥ መቆየትን፣ እውነተኛ ማንነታችሁን መደበቅንና ሞትን መፍራትን። እነዚህ ነገሮችን መተው ጊዜንና ትዕግስትን ይጠይቃሉ። ነገር ግን ስትተዋቸው ለበለጠ ነገር በር ትከፍታላችሁ። እውነተኛ ማንነታችሁን ማወቅ ዓላማችሁን መኖርና ከነፍሳችሁ ጋር ጥልቅ ግንኙነት እንዲኖራችሁ ያደርጋል። በማቴዎስ 16:24-25 ኢየሱስ እንዲህ አለ፣ ደቀ መዝሙሬ ሊሆን የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ይህ ጥቅስ የመንፈሳዊ እድገትን ምንነት ይይዛል። በእውነት ክርስቶስን ለመከተልና ከነፍሳችሁ ዓላማ ጋር የተጣጣመ ሕይወትን ለመኖር ዓለማዊ ትስስርን፣ ፍራቻንና የውሸት ራስን መተው አለባችሁ። እነዚህን ነገሮች በመተዋችሁ እጅግ የላቀ ነገር ታገኛላችሁ። እውነተኛ ማንነታችሁን፣ የዘላለም ሕይወትንና ከእግዚአብሔር ጋር ጥልቅ ግንኙነትን። የመንፈሳዊ ጉዞ ወደ ኋላ የሚጎትታችሁን መልቀቅና በእግዚአብሔር ዕቅድ መታመን ነው። እነዚህን ነገሮች ስትለቁ በሕይወታችሁ ውስጥ ላለው ታላቅ ዓላማና በረከት ቦታን ትፈጥራላችሁ። እግዚአብሔር ራሳችንን እንድንሆን ይርዳን። አሜን።